ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለ ዛሬው ቀን ደግሞ እጅግ አድርገን እናመሰግናለን። ይህ በየሳምንቱ ወደ እናንተ የሚቀርብ መንፈሳዊ የሚዲያ አገልግሎት ነው፣ በ JNDB Ministry እየተዘጋጀ። አሁንም በድጋሚ እግዚአብሔርን ስለ ዛሬው ቀን ደግሞ እጅግ አድርገን እናመሰግነዋለን። ከባለፉት ሳምንታት ጀምሮ በተከታታይ ወደ እናንተ እየቀረበ ስላለው ፕሮግራም ብዙዎቻችሁ እግዚአብሔር እየባረካችሁ፣ እያስተማራችሁ፣ እያጽናናችሁ እንደሆነ በምትልኩልን መልእክት ማወቅ ችለናል። ስለዚህም ደግሞ እግዚአብሔርን እጅግ አድርገን እናመሰግናለን። እንደምታስታውሱት የዝማሬና የጸሎት ልዩ ዝግጅት ወደ እናንተ እየተላኩ ናቸው። እግዚአብሔር ይህንን አገልግሎት ከጀመርንበት ጊዜ ጀምሮ እግዚአብሔር በብዙ መንገድ እየተናገረን ነው። እኛንም እዚህ በስቱዲዮ ውስጥ እያጽናናን ነው። ዛሬ ደግሞ በዋናነት በቀጣዩ የዝማሬ መሰናዷችን የምናነሳው ርዕሰ ጉዳይ ጸሎት በሚል ርዕስ ላይ ነው።
ጸሎት የሌለበት እምነት ወይም የሃይማኖት ተቋም በዓለም ላይ የለም። ፈጣሪም ሆነ በፍጡራን የሚያምኑ ሰዎች ሁሉ ወደሚያመልኳቸው አማልክቶቻቸው ጸሎትን ያደርጋሉ። ጸሎት ከአምላክ ጋር የመገናኛ ብቸኛ መንገድ እንደሆነ ሁሉም የሃይማኖት ተቋማት ይስማማሉ። ወደ ተርሴስ ትጓዝ የነበረችው መርከብ ውስጥ ከተለያዩ አገራት የተሳፈሩ ሰዎች ነበሩባት። በተነሳው ማዕበልና ወጀብ ምክንያት ሁሉም መፍትሄ ብሎ የወሰደው ነገር ወደሚያመልከው አምላኩ ጸሎትን ማድረግ ነበር። በትንቢተ ዮናስ ምዕራፍ 1 ከቁጥር 4 እስከ 6 ላይ እንደዚህ ይላል። መርከበኞቹ ሁሉ ፈሩ፣ እያንዳንዱም ሰው ወደ አምላኩ ጮኸ። የመርከቢቱም ክብደት እንዲቀል በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቢቱ ታችኛ ክፍል ወርዶ ተኛ፣ በከባድም እንቅልፍ ላይ ነበር። እግዚአብሔርም በባህሩ ላይ ታላቅ ነፋስን ላከ። ከባድ ማዕበልም ተነስቶ መርከቢቱን አንገላታት፣ ልትሰበርም ተቃረበች። የመርከቢቱም አዛዥ ወደ እርሱ ሄዶ እንዴት ትተኛለህ? ተነስና አምላክህን ጥራ እንጂ ምናልባትም ያስበንና ከጥፋት ያድነን ይሆናል አለው ይላል።
እንግዲህ በዛሬው ዝግጅታችን እንደ ዮናስ የተኛን ካለን በዙሪያችን፣ በቤታችን፣ በምድራችን ይህ ሁሉ ማዕበል እየተገላበጠ እኛ ግን እንደ መጸለይና እንደ መትጋት በመኝታችን የምንገላበጥ ካለን እግዚአብሔር እንዲያስነሳን የምንቀሰቀስበት መሰናዶ እንዲሆን ምኞታችንና ጸሎታችንም ጭምር ነው። ዛሬ ሰዎች በተለያዩ ምክንያቶች በጸሎት ከመትጋት ይልቅ ይተኛሉ። ይተኛሉ ስንል የስጋን እንቅልፍ ብቻ አይደለም፣ መንፈሳዊ ነገራቸው ይተኛል። ለመንፈሳዊ ተሐድሶና ጥማት ፍላጎት አይኖራቸውም። የማቴዎስ ወንጌል ምዕራፍ 25 ቁጥር 5 ላይ ሙሽራው በዘገየ ጊዜ ሁሉም እንቅልፍ ተጫጫናቸውና ተኙ ይላል። የነገሮች መዘግየት በጸሎት ከመትጋት ተስፋ አስቆርጣችሁ የተኛችሁ ትኖሩ ይሆን?
በሉቃስ ወንጌል ምዕራፍ 12 ቁጥር 37 ጌታቸው በሚመጣበት ጊዜ ነቅተው የሚያገኛቸው አገልጋዮች ብፁዓን ናቸው፣ እውነት እላችኋለሁ ይላል። ጌታ ሲመጣ ተኝተን ወይስ ነቅተን ያገኘን ይሆን? በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ የሚናገረው አገልጋዮቹ በትጋት፣ አገልጋዮቹ በስራ፣ አገልጋዮቹ በንቃት ሆነው የሚያገኛቸውን እንጂ ተኝተው የሚያገኛቸውን አገልጋዮች አይደለም። ሲተጉ የሚያገኛቸውን እነዛን ብፁዓን ናቸው ይላቸዋል። ዛሬ ምናልባት ምን አይነት ሁኔታ ውስጥ ነው ያለነው? ለየትኛው ትጋት ነው እየተጋን ያለነው? የእግዚአብሔር መንግስት እየተጋንለት ነው ያለነው ወይስ የራሳችን ጉዳይ ላይ ወይስ የምንሰማው የሚያናውጠው ጉዳይ ላይ እየተጋን ነው? ለየትኛው? ለእግዚአብሔር መንግስት ወይስ ለምድራዊ መንግስት? ለእግዚአብሔር ስራ ወይስ ለራሳችን ስራ? የሚያተጋን የትኛው ጉዳይ ነው? የሚጠፉ ሰዎች፣ የሚጠፉ ነፍሳት፣ ከእግዚአብሔር እውነት የራቁ፣ ህይወት ያልበራላቸው፣ እውቀት ያላገኙ፣ ከማስተዋል የጠፉ፣ በራሳቸው መንገድ የሚሮጡ እነሱን እያሰብን ነው የምንተጋው ወይስ እግዚአብሔር እንድንተጋ በፈለገው ነገር ላይ ነው እየተጋን ያለ ነው? ይህንን በልባችን እግዚአብሔር እውነቱን ያብራልን። ስንተጋ ሲያገኘን ጌታ ደስ ይለዋል። እነዛ ነቅተው የሚያገኙትን ነው ጌታ ደስ የሚሰኝባቸው። ዛሬ ነቅተን ነው የምንገኘው ወይስ በእንቅልፍ ላይ ነው ያለነው? ይህንን በጥያቄ ውስጥ እናስቀምጣለን ወደ እናንተ።
እንግዲህ የዛሬው ዝግጅታችን ጸሎትን በተመለከተ በስፋት ትምህርትን የምንሰጥበት ፕሮግራም አይደለንም። ከዚህ ቀደም ስለ ጸሎት በስፋት ያቀረብነው መሰናዶ በዩቲዩብ እና በፌስቡክ እንዲሁም በ website ገጻችን ውስጥ ገብታችሁ እንድታደምጡት እናበረታታችኋለን። ዛሬ ግን ጸሎትን በተመለከተ እግዚአብሔር ከሰጠን ዝማሬዎች ጋር አብራችሁን እንድትቆዩ ግብዣችን ነው። ከዚህ ቀጥሎ በመጀመሪያ ስለምናቀርብላችሁ ዝማሬ እንዴት ጌታ እንደሰጠን ባጭሩ ብንመሰክርላችሁ ደስ ይለናል። እንደምታስታውሹ በኢትዮጵያ ውስጥ የ24 ሰዓት የጸሎት አገልግሎት በኢትዮጵያ ነበረ። ከዚህ አገልግሎት በተጨማሪም የአልቃሽ ሴቶች የሚባልም አገልግሎት ነበር፣ የጸሎት ቡድን ነበር። በተለያዩ የሀገራችን ጉዳዮች ላይ የሚጸለይበት ነው። በይበልጥ ከዚህ ከ24 ሰዓት የጸሎት አገልግሎት ጋር እኛ ደግሞ በቅርብ ሆነን አገልግሎትን እንሰጥ ነበር እና የዚህ የ24 ሰዓት የጸሎት አገልግሎት መሪዎች ከነበሩት ጥቂቶች ካልተሳሳትኩኝ ወደ ጋና ይሄዳሉ እና የተለያዩ ሀገሮች ኢትዮጵያም ውስጥ ከኢትዮጵያም ውጭ ይንቀሳቀሳሉና በዚያ ስፍራ ሄደው አንድ ያገኙትን ነገር መጥተው አካፈሉን። ይሄ ምንድን ነው? በዚያ በሄዱበት የአፍሪካ ምድር የፕሬዚደንቱ ሚስት በደንብ ጌታን የምታመልክ ጌታን የምትወድ ሴት ስለነበረች እቺ ሴት ምን አደረገች? ጠዋት ጠዋት በሀገሪቱ የሬዲዮ ፕሮግራም ላይ ከጠዋቱ በኢትዮጵያ አቆጣጠር 11 ሰዓት በዚህ ሀገር በ5 ሰዓት AM ማለት ነው። ጠዋት ጠዋት የ1 ሰዓት እስከ 2 ሰዓት የሚፈጅ የጸሎት ፕሮግራም ይደረጋል። በመላው አገሪቱ ነው ይሄ የጸሎት ነገር የሚካሄደው እና ሰው ያንን የጸሎት ፕሮግራም ተካፍሎ አብሮ ጸልዮ ነው ወደየስራው፣ ወደየትምህርት ቤቱ፣ ወደየምኑ የሚሰማራው እና ያ ነገር በጣም ልባቸውን አቀጣጥሎት መጥተው አጫወቱን። መቼ ነው እግዚአብሔር እንዲህ በምድራችን የሚያደርገው? እና እኛም ነገሩን ስንሰማው በጣም ደስ አለን እና እግዚአብሔር አንድ እንግዲህ ይህንን ነገር ስንሰማ መነሻ የሆነን ታሪክ ይሄ ነው እና እግዚአብሔር በውስጣችን አንድ አዲስን ሀሳብ አመጣ። ያም ሀሳብ ምንድን ነው? እኛ በሀገራችን ባሉ የሬዲዮ ፕሮግራሞች ሰው ህዝብ ሁሉ በሚሰማቸው ገጠር ሁሉ በሚሰማ የሬዲዮ ፕሮግራም እንዲህ አይነቱን ነገር ማድረግ ባንችልም ሌላ እኮ ነገር ማድረግ እንችላለን። ለምን ሰው ሁሉ እኩል በአንድ ሰዓት ውስጥ ተነስቶ የሚጸልይበት ለምን አንድ የመዝሙር ሲዲ አናሳትም በሚል ሀሳቡ ተጸነሰ። ከዛ በኋላ መዝሙሮችን እግዚአብሔር ይሰጠን ጀምር እና የመዝሙሩን የሲዲው ርዕስ የ11ኛው ሰዓት የጸሎት ጥሪ የሚል ርዕስ ተሰጠው እና ከዛ በኋላ ለዚህ አገልግሎት ያንን ሲዲ ሰጠን። ይህም የ24 ሰዓት የጸሎት ህብረት ምን አደረጉ? ለ7 ቀን የሚፈጅ ኮንፍራንስ ተደረገ። የቤተ ክርስቲያን መሪዎች ተሰበሰቡ። ከየቤተ ክርስቲያኑ የጸሎት አገልጋዮች ተሰበሰቡ። ይህንን ራእይ አካፈልናቸው። ከዚያ በኋላ ሰው ሁሉ ማለዳ በኢትዮጵያ አቆጣጠር 11 ሰዓት ወይም 5 AM ተነስቶ ይህንን መዝሙር ይከፍታል። በየሳምንቱ በየወሩ የጸሎት ርዕሶች በየቤተ ክርስቲያኑ ይበተናሉ። ሰዎች እየሄዱ በነፃ ያንን የጸሎት ርዕስ መውሰድ ይችላሉ። ለምሳሌ በዚህ ሳምንት የሚጸለየው በዚህ ርዕስ በዚህ ርዕስ ነው። ሰኞ በዚህ ርዕስ፣ ማክሰኞ በዚህ ርዕስ፣ ጥቅሶቹ ሁሉ ተጽፈዋል የሚነበቡና ሰው ሁሉ በግሉ በቤተሰብም በ group ም ሆኖ የሚጸልይበትን መንገድ ተፈጠረ። በእውነት እግዚአብሔር ትልቅ ነገር ነው የሰራው በዛ አካሄድ እና ብዙ ሰዎች በዚህ አገልግሎት እንደተባረኩ እስከ ዛሬም ድረስ የሚነግሩን አሉ እና እግዚአብሔርም ለዚህ ስራ እኛን በቃ ገንዘቡ አድርጎ ስለተጠቀመብን በጣም እድለኞች ነን ብዬ አስባለሁ። እና ሰው ሁሉ በማለዳ ተነስቶ አብሮ ይጸልያል ማለት ነው። ለዛ ጸሎት የሚያነሳሳው መዝሙር አንዱ ነው። ይሄ ደግሞ ምንድነው? በቃ ብርድ ልብሴን ገፍፌ እነሳለሁ ነው የሚለው ጸሎቱ ራሱ፣ ዝማሬው ራሱ። እና የመጀመሪያው ዝማሬ ራሱ በደንብ በቃ እንድንነቃ ያደርገናል። እኛ ቤት ታስታውሻለሽ፣ ቀድሞ የነቃ ሰው መዝሙሩን ጮክ አድርጎ ሲከፍት መዝሙሩን እየሰማሽ መተኛት ያስቸግር ነበረ። ይከሳል ራሱ መዝሙሩ። በቃ መኝታዬን ከላይ ገፍፌ እነሳለሁ ጸልያለሁ ነው የሚለውና እግዚአብሔር በዚህ ዝማሬ ብዙዎችን እንዲገለገሉ አደረገ ዛሬም ድረስ። ዛሬ በዚህ ዘመን ይህ የጸሎት ጉልበት አለ ወይ? በየቤታችን ጸሎት ምን ያህል ዋጋ አለው? ምን ያህል ስፍራ አለው? ከምንጸልይ ይልቅ ማውራቱ ነው የሚቀናንና እነዚህን ነገሮች ዛሬ እያነሳን የጸሎት ዝማሬዎችን እየጸለይን እኛንም የሚሰሙንንም የሚመለከቱንም ለመቀስቀስ ነው እንግዲህ ዛሬ።
እንግዲህ ይሄ ዝማሬ እኛንም ጨምሮ ልጆቻችንን ጨምሮ አስታውሳለሁ። ልጆች ህጻናት ነበሩና ብርድ ልብሳቸውን እየጎተቱ አዎ፣ ተጓተው ሲመጡ ጓደኞቻቸው እንኳን እኛ ቤት ሲያድሩ እንደዛ ሁሉ ያደርጉ ነበርና በጣም የሚያበረታታን ዝማሬ ነበርና እግዚአብሔር ይመስገን በጊዜው እግዚአብሔር በዚህ መልኩ አንቅቶናልና የእግዚአብሔር መንፈስ ነው ይህንን የሰራው ማለት ይቻላል።
እየለበሱ፣
እኛ መጠቀሚያዎቹ ስለሆን ነው እንጂ ዛሬም ድረስ ይሄ ትጋት ሊኖረን ይገባል። በተለይ ቤተክርስቲያን ቅዱሳን በእግዚአብሔር ስም የተጠራን በሙሉ ለጸሎት ልንተጋ፣ መኝታችንን ጥለን፣ ሸክማችንን ጥለን፣ ወሬን ጥለን እግዚአብሔር ቢረዳን የእግዚአብሔርን ፊት በትክክል የምንፈልግበትና እውነተኛ የጸሎት ህይወትን እግዚአብሔር እንዲመልስልን ራሱ መጸለይም አለብን። እንዴት እንደምንጸልይ ራሱ አጸላለዩ ራሱ ጠፍቶብናል ይመስለኛልና ወሬ እየሰማን ከወሬው አኳያ ለእግዚአብሔር አናስረዳውም። ሁሉን የሚያውቅ አምላክ ነው። በሁሉ ቦታ የሚገኝ እግዚአብሔር ነው። ችግራችንን ያውቃል። ያለንበትን ጉስቁልና ያውቃል። እኛ ምን ውስጥ እንዳለን ያውቃል። አንነግረውም። ግን እግዚአብሔር ሆይ አስበን፣ በምህረትህ አስበን እያልን በፊቱ ልንጸልይ ይገባልና እግዚአብሔር እንደገና ይህን የጸሎት አቅምና ህይወት ይመልስልን።
አሜን። እግዚአብሔር ይመስገን። እንግዲህ ውድ የዝግጅታችን ተከታታዮች ዛሬ ከዚህ የ11ኛው ሰዓት የጸሎት ጥሪ ካዘጋጀነው ዝማሬዎች ውስጥ ጥቂቶችን እናቀርብላችኋለን። በዚህ ቀጥሎ በምትሰሟቸው ዝማሬዎች እናንተም በየግላችሁ እንደ ቤተሰብም በማህበርም ሆናችሁ ለጸሎት በሚነሳሳ መንፈስ ውስጥ ሆናችሁ ዛሬ እንግዲህ ሙሉን ፕሮግራም ጸሎት ላይ ባተኮረ እናካሂዳለን። አብራችሁን ቆዩ።
ሌሊቱ ሲነጋ ጎህ ሲቀድ አዕዋፍ ሲንጫጩ በአንድነት በዜማ ፈጣሪ ለማምለክ ሲወጡ ሁሉም ከያሉበት፣ እኔ ግን መኝታዬ ሞቃኝ ዝም ብለህ ተኛ ተኛ ብላኝ መኝታዬን ወዲያ ገፍፌ ለጸሎት ነቃሁኝ ከእንቅልፌ። ለጸሎት መንፈሴ ሲነቃ ስጋዬ ባይደሰት ቢከፋ ሳይወድ በግዱ ያብርና መጸለይ ይቀጥላል ገና። ስሙን ስጠራው የጌታዬ ያድሰዋል ደካማ ጎኔ። ቅባቱ መፍሰስ ይጀምራል፣ ለጸሎት ጉልበቴን ያድሳል። እጸልያለሁ፣ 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 በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ እንደሚሰማ አምናለሁ።
ሲያታልለኝ፣ ቆይ ትጸልያለህ በኋላ እያለ ጊዜ ሊበላ፣ ግን ዳንኤልን ጉድጓድ ያስጣለው አትጸልይ የሚል ሕግ ነው። ቢያስመርጡት ከምንም ነገር ጸሎት ነው ለእርሱ ትልቅ ነገር። ይህንን ሳስታውስ ነቃለው፣ ስጋዬን ተወኝ እለዋለሁ። ስታዘዝ ለነቃው መንፈሴ ለጸሎት ተጋልኝ ጉልበቴ። ጸሎት ትልቅ መሳሪያዬ ነው፣ ሰይጣንም ይሄ ስለገባው እንዳልጸልይ ቢታገለኝ ምክንያትም ለሥጋ ያሰጠኝ።
እጸልያለሁ፣
እጸልያለሁ፣ እጸልያለሁ፣ እጸልያለሁ፣ በፊቱ ወድቄ ለምኜ መች አፍሬ አውቃለሁ።
እጸልያለሁ፣
እጸልያለሁ፣ እጸልያለሁ፣ እጸልያለሁ፣ በፊቱ ወድቄ ለምኜ ድልን አግኝቻለሁ።
እጸልያለሁ፣
እጸልያለሁ፣ እጸልያለሁ፣ እጸልያለሁ፣ በፊቱ ወድቄ ለምኜ መልስን አግኝቻለሁ።
እጸልያለሁ፣
እጸልያለሁ፣ እጸልያለሁ፣ እጸልያለሁ፣ በፊቱ ወድቄ ለምኜ እንደሚሰማ አምናለሁ። ግራ ሲገባኝ በሕይወቴ፣ መንበርከክ ሲያቅተው ጉልበቴ፣ ተስፋ በመቁረጥ ውስጥ ስሞላ፣ መፍትሄ መልስን ሳጣ መላ፣ ከመጸለይ ይልቅ በፊቱ ሳወራ ላገኘሁት ሁሉ ይባባስብኛል ችግሬ፣ ያጎብጠኛል ጠብቆ ቀንበሬ። ግን በሬን ዘግቼ ስገባ የውስጤን ሁሉ ወደሚረዳ በጸሎት ዙፋኑ ስር ስወድቅ ይታደሳል ውስጤ በድንገት። ያልወጣሁት ችግር ጸልዬ ፍጹም የለምና በሕይወቴ፣ ባልጸልይ ራሴን እጎዳለሁ፣ ይህንን በተግባር አውቃለሁ።
ስለዚህ ጸልያለሁ፣
እጸልያለሁ፣ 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 በፊቱ ወድቄ ለምኜ መች አፍሬ አውቃለሁ።
ጸልያለሁ፣
እጸልያለሁ፣ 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 በፊቱ ወድቄ ለምኜ ድልን አግኝቻለሁ።
እጸልያለሁ፣
እጸልያለሁ፣ እጸልያለሁ፣ እጸልያለሁ፣ በፊቱ ወድቄ ለምኜ መልስን አግኝቻለሁ።
እጸልያለሁ፣
እጸልያለሁ፣ እጸልያለሁ፣ እጸልያለሁ፣ በፊቱ ወድቄ ለምኜ እንደሚሰማ አምናለሁ።
እውነት ነው። በፊቱ ለምነን በፊቱ ጸልየን አፍረን አናውቅም። በፊቱ ለምነን ድልን አጥተን አናውቅም። ስለዚህ ለዚህ እኛም እናንተም ምስክሮች ነን። እግዚአብሔርን እናመሰግናለን። ጥቂት ስለ ጸሎት ሐሳቦችን ነግረናችሁ ወደሚቀጥለው ዝማሬ እንለፍ። በቅርብ ጊዜ ወደ አይስላንድ ወደሚባል አገር ሄደን ነበር። እዛ ካሉ የእግዚአብሔር ቤተሰቦች ጋር የሚያስገርም ጊዜን ጌታ ሰጥቶን ነበር።
ጌታ አምላኬ እንዴት እገረማለሁ፣ የእጆችህን ፍጥረት ሳስብ ሳለ፣ ነጎድጓዱን ስሰማ ሳይ ከዋክብት በህዋው ታየኝ ያንተ ስልጣን፣ ነፍሴ ላንተ።
እዛ በነበርንበት ወቅት ታዲያ ከ50ና ከ60 ዓመታት በፊት በሚሽነሪነት አገራችንን ያውም ገጠራማውን ስፍራ ድረስ በመሄድ ያገለገሉ አንድ የ98 ዓመት አባትን አግኝተን ነበር። አብሯቸው የነበሩም እናት በኮንሶ ምድር የወንጌልን ሥራ ከሰሩ ታላቅ ሴትም አንዷ ነበሩ። የእነዚህን ሰዎችና ሌሎችም በምድራችን የወንጌል አርበኛ ስለነበሩ ሰዎች የሚተርክ ዝግጅት ጌታ ቢፈቅድና ብንኖር ወደፊት ልንሰራ ካሰብናቸው ስራዎቻችን በስፋት ያኔ ታገኙታላችሁ።
ዛሬ ስለ ጸሎት ለተነሳንበት ርዕሳችን የሚሆን ከእነዚህ ሚሽነሪዎች ያጫወቱንን ለልባችን የቀረውን ነገር እንንገራችሁ። እኚህ አባት አንድ ጥያቄ ጠየቁን። ለመሆኑ በዓለም ላይ ትልቅ ኃይል ያለው መሳሪያ ምንድን ነው አሉን። እኛም ከባድ የጦር መሳሪያዎች የሚጠይቁን መስሎን በልባችን ያን ማሰላሰል ጀመርን። እሳቸው ግን በዓለም ላይ ትልቁና ኃይለኛው መሳሪያ ጸሎት ነው አሉ። ልክ ስትጸልዩ እግዚአብሔር መንቀሳቀስ ይጀምራል ብለው ሲነግሩን ከዚህ በፊት ሰምቶት እንደማናውቀው አዲስ ቃል ሆነብን። እውነት እኮ ነው። ዛሬ የጸሎትን ጉልበት የዘነጋን ብዙዎች ነን። ከመጸለይ ይልቅ ማውራትን፣ ከመጸለይ ይልቅ መጨነቅን እንመርጣለን። በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ እንደዚህ ይላል፣ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ ይላል። እስቲ ከዚህ በኋላ የእግዚአብሔርን ፊት ስለመፈለግ በቃሉ ላይ የተጻፉትን ጥቅሶች ስናነባቸው ከኛ በኋላ እየተከተላችሁ በሉት።
እግዚአብሔርን ፈልጉት ትጸናላችሁ፣ ሁል ጊዜም ፊቱን ፈልጉ።
እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ።
ፊትህን ከእኔ አትሰውር፣ ተቆጥተህ ከባሪያህ ፈቀቅ አትበል። ረዳት ሁነኝ፣ አትጣለኝም። የመድኃኒቴም አምላክ ሆይ አትተወኝ።
በመከራዬ ቀን ፊትህን ከኔ አትመልስ፣ ጆሮህን ወደ እኔ አዘንብል። በጠራሁህ ቀን ፈጥነህ ስማኝ።
ፊትህን በባሪያህ ላይ አብራ፣ ስለ ምሕረትህም አድነኝ።
ጸሎቴ ወደ ፊትህ ትግባ፣ ጆሮህንም ወደ ጩኸቴ አዘንብል።
አንተ ፊቴን እሹ ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ። እንግዲህ ውድ የዝግጅታችን ተከታታዮች እስቲ ሁሉን ነገር ትተን የእግዚአብሔርን ፊት ብቻ በጸሎት እንፈልጋለን። ይህንን ዝማሬ እየዘመራችሁ አብራችሁን ስለ ሁሉ ነገር በእግዚአብሔር ፊት የእርሱን ፊት የምንሻበት፣ እርሱ ራሱ ፊቴን እሹ እንዳለ እኛም ዛሬ በጸሎት ፊቱን እየሻን የጌታን ፊት እየፈለግን በዚህ ነገር ላይ ፊትህን እፈልጋለሁ፣ በዚህ ነገር ላይ ያንተን ሞገስ እፈልጋለሁ እያልን እግዚአብሔርን እንጠይቀዋለን። ወደ ዝማሬው።
አቤቱ አንተ ፊቴን እሹት ባልክ ጊዜ ፊትህን እፈልጋለሁ፣ ፊትህን እፈልጋለሁ፣ ፊትህን እፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ።
አቤቱ፣
አቤቱ
አንተ
አንተ ፊቴን እሹት ባልክ ጊዜ ፊትህን እፈልጋለሁ፣
ፊትህን እፈልጋለሁ፣
ፊትህን እፈልጋለሁ፣
ፊትህን፣
ፊትህን እፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ።
አቤቱ፣
አቤቱ
አንተ
አንተ
ፊቴን
ፊቴን እሹት ባልክ ጊዜ
ፊትህን እፈልጋለሁ፣
ፊትህን እፈልጋለሁ፣
ፊትህን፣
ፊትህን እፈልጋለሁ፣
እስቲ ፊትህን እፈልጋለሁ፣
ፊትህን እፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ።
አቤቱ፣
አቤቱ
አንተ
አንተ
ፊቴን
ፊቴን እሹት ባልክ ጊዜ ፊትህን እፈልጋለሁ፣
እስቲ ፊትህን እፈልጋለሁ፣
ፊትህን እፈልጋለሁ፣ ፊትህን እፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ።
ፊትህን፣
ፊትህን ፈልጌ ወደ አንተ ስመጣ ታምኜ ነውና አንድም እንዳላጣ፣ ፊትህን ፈልጎ ያጣ ማንም የለም። ለሚሹ በሙሉ አንተ አትሰወርም፣ አዎ ከቶ አትደበቅም።
ችሎታህ ትልቅ ነው፣
ፊትህን እሻለሁ፣ ፊትህን እሻለሁ፣
ኃይልህም ብዙ ነው።
ፊትህን እሻለሁ፣ ፊትህን እሻለሁ፣
ስልጣንህ ክቡር ነው።
ፊትህን እሻለሁ፣ ፊትህን እሻለሁ፣
ፊትህ የሚስብ ነው።
ፊትህን እሻለሁ፣ ፊትህን እሻለሁ። በውሳኔ ልቤ ያረፈበት፣ በውበት ነፍሴ ተማርኮበት፣ ተገድቤ የተቀመጥኩበት፣ መባከኔን ሁሉ የተውኩበት፣ ፊትህን እሻለሁ፣ ሌላውን ትቻለሁ።
እሻለው ጌታ ፊትህን፣ እሻለው ጌታ ፊትህን፣
እሻለው ጌታ ፊትህን፣ ማንነትህን። እሻለው ጌታ ፊትህን፣ ሻለው ጌታ ፊትህን ማንነትህን።
አቤቱ
አቤቱ
አንተ
አንተ
ፊቴን
ፊቴን እሹት ባልክ ጊዜ
ፊትህን
ፊትህን እፈልጋለሁ።
ሃሌሉያ።
ፊትህን እፈልጋለሁ።
ፊትህን እፈልጋለሁ።
ፊትህን እፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ። አቤቱ
አንተ
አንተ
ፊቴን
ፊቴን እሹት ባልክ ጊዜ ፊትህን እፈልጋለሁ።
ፊትህን ፊትህን
ፊትህን እፈልጋለሁ።
ፊትህን
ፊትህን እፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ። እግዚአብሔር አምላክ አንተን ለናፈቀ፣ እጅን ብቻ ሳይሆን ፊትን ለፈለገ፣ እስቲ ልየው ብሎ ደጅ ለፈለገ፣ ቀርበህ ትታያለህ በውበት ደምቀህ፣ አዎ በክብር አጊጠህ።
ውበትህ ልዩ ነው፣
ፊትህን እሻለው፣ ፊትህን እሻለው፣
ግርማህም ብዙ ነው።
ፊትህን እሻለው፣ ፊትህን እሻለው፣
ካንተ ሌላ የለም።
ፊትህን እሻለው፣ ፊትህን እሻለው፣
መመኪያም አይሆንም።
ፊትህን እሻለው፣ ፊትህን እሻለው። ከእጅ ፍለጋ ብቻ ዓይኔ አያይም፣ ሀብትን ፈልጌ አልከተልህም። ከስጦታው አንተ ትበልጣለህ። አውቄያለሁ ለእኔ ማትረፊያ ነህ። ፊትህን እሻለው፣ ሌላውን ትቻለሁ።
እሻለው ጌታ ፊትህን፣ እሻለው ጌታ ፊትህን፣
እሻለው ጌታ ፊትህን ማንነትህን። እሻለው ጌታ ፊትህን፣ እሻለው ጌታ ፊትህን፣ እሻለው ጌታ ፊትህን ማንነትህን።
አቤቱ
አቤቱ
አንተ
አንተ
ፊቴን
ፊቴን እሹት ባልክ ጊዜ
ፊትህን
ፊትህን እፈልጋለሁ።
ፊትህን
ፊትህን እፈልጋለሁ።
ፊትህን
ፊትህን እፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ።
አቤቱ
አቤቱ
አንተ
አንተ
ፊቴን
ፊቴን እሹት ባልክ ጊዜ
ፊትህን
ፊትህን እፈልጋለሁ።
ፊትህን
ፊትህን እፈልጋለሁ።
ፊትህን
ፊትህን እፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ። ፊትህን ፈልጎ ማንም አላጣህም። እምነት ሆኖልኛል እኔም አላጣህም። አብዝቼ ወደ አንተ ደጅህ እመጣለሁ። ውበትህን እንዳይ እኔ እፈልጋለሁ። አዎ ክብርና ፍቅር።
በተዋረደ ልብ
ፊትህን እሻለሁ፣ ፊትህን እሻለሁ።
አልሄድም ከደጅህ።
ፊትህን እሻለሁ፣ ፊትህን እሻለሁ።
በክብርህ ሳላየህ።
ፊትህን እሻለሁ፣ ፊትህን እሻለሁ። ለሚሹኝ እገኛለሁ ብለሃል፣ ለሚጠሩኝ እሰማለሁ ብለሃል። ከልቤ አንተን እፈልጋለሁ፣ ሳላገኝህ ወዴት እሄዳለሁ? ፊትህን እሻለሁ፣ አንተን ፈልጌያለሁ።
እሻለሁ ጌታ ፊትህን፣ እሻለሁ ጌታ ፊትህን፣
እሻለሁ ጌታ ፊትህን፣ ማንነትህን። እሻለሁ ጌታ ፊትህን፣ እሻለሁ ጌታ ፊትህን፣
እሻለሁ ጌታ
ፊትህን፣
ማንነትህን።
አቤቱ
አቤቱ
አንተ
አንተ
ፊቴን
ፊቴን እሹት ባልክ ጊዜ
ፊትህን እፈልጋለሁ።
ፊትህን እፈልጋለሁ።
ፊትህን
ፊትህን እፈልጋለሁ።
ፊትህን
ፊትህን እፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ፣ ፈልጋለሁ።
አቤቱ
አቤቱ
አንተ
አንተ
ፊቴን
ፊቴን እሹት ባልክ ጊዜ
ፊትህን
ፊትህን እፈልጋለሁ።
ፊትህን
ፊትህን እፈልጋለሁ።
ፊትህን
ፊትህን እፈልጋለሁ፣ ፈልጋለሁ፣ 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 ፈልጋለሁ፣
ፈልጋለሁ። ፈልጋለሁ። ገንዘብ አይደለም የምፈልገው፣
ፈልጋለሁ፣ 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 ፈልጋለሁ።
ክብርህን እፈልጋለሁ። አንተን እፈልጋለሁ። ፈልጋለሁ።
እስቲ ከዚህ በኋላ ያለውን ቃል ለራሳችሁና ምናልባትም ይህንን መሰናዷችንን አብሯችሁ እየተመለከተ ላለ አጠገባችሁ ላለ ሰው በዚህ ቃል መርቁት። ጥቅሱ እንደዚህ ይላል፦ እግዚአብሔር ፊቱን ያብራልህ ይራራልህም። እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። ይህንን በዘኍልቍ ምዕራፍ 6 ከቁጥር 25 እስከ 26 ያለውን ቃል ለእርስ በርሳችን እንባባላለን።
አንተን እፈልጋለሁ።
ፈልጋለሁ፣ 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 ፈልጋለሁ።
ስንቶቻችሁ እግዚአብሔር የጸሎታችሁን ፍሬ ሰጥቷችሁ ያውቃል ብለን ብንጠይቃችሁ ብዙ የምትመሰክሩትን ነገር እንዳለም እናምናለን። ሰይጣን የቻለውን ሁሉ አድርጎ ሳንጸልይ ስንቀርለት ትልቅ ስኬት እንዳገኘ ይቆጥራል። ለዚህ ነው ተስፋ በማስቆረጥም ሆነ በሌላም የክፋት ዘዴው እኛን ከአምላካችን ጋር የሚያገናኘንን ጸሎት የተባለውን ድልድያችንን እያፈረሰ ደካሞች የሚያደርገን። ስለዚህ ዛሬ ጌታ በመንፈሱ አማካኝነት የጸሎት ጉልበታችንን እንዲያድሰው በቀጣዩ ዝማሬ የጸሎትን ጠቀሜታ እያነሳን እንዘምራለን።
ስጸልይ ነፍሴ ይነቃቃል፣ ሁሌ በረታለው፣ ስጸልይ ኃይልን አገኛለሁ። ስጸልይ ቋጠሮ ይፈታል፣ ስጸልይ መዝጊያው ይከፈታል። ስጸልይ ሁሌ እጽናናለው፣ ስጸልይ እረፍት አገኛለሁ። ስጸልይ ዲያብሎስ ይወድቃል፣ ስጸልይ ስፍራውን ይለቃል። ስጸልይ ድልን አገኛለሁ፣ ስጸልይ ሐሴት አደርጋለሁ። ስጸልይ ቃሉን እረዳለሁ፣ ስጸልይ አስተውለዋለሁ። ስጸልይ እምነት እሞላለሁ፣ ስጸልይ ሁሌ እደሰታለሁ። ለአንድ ክርስቲያን በኢየሱስ ለዳነ፣ የዘላለምን ሕይወትን ላገኘ፣ ጸሎት ትልቁ ዋና ለሕይወቱ ትልቁ ነገር ነው ቁልፉ። ጸሎት ትልቁ ዋና ለሕይወቱ ትልቁ ነገር ነው ቁልፉ። ለአንድ ክርስቲያን በኢየሱስ ለዳነ፣ የዘላለምን ሕይወትን ላገኘ፣ ጸሎት ትልቁ ዋና ለሕይወቱ ትልቁ ነገር ነው ቁልፉ። ጸሎት ትልቁ ዋና ለሕይወቱ ትልቁ ነገር ነው ቁልፉ። ስኖር ከጌታ ጋር በዚህ ምድር ላይ፣ እንዴት ሳልጸልይ የእርሱን ፊት ሳላይ፣ ድምፄን ሳሰማው ድምፁን ሲያሰማኝ፣ ጸሎት ብቻ ነው ሁሌ አስተማማኝ። ድምፄን ሳሰማው ድምፁን ሲያሰማኝ፣ ጸሎት ብቻ ነው ለእኔ አስተማማኝ። ስኖር ከጌታ ጋር በዚች ምድር ላይ፣ እንዴት ሳልጸልይ የእርሱን ፊት ሳላይ፣ ድምፄን ሳሰማው ድምፁን ሲያሰማኝ፣ ጸሎት ብቻ ነው ሁሌ አስተማማኝ። ድምፄን ሳሰማው ድምፁን ሲያሰማኝ፣ ጸሎት ብቻ ነው ለእኔ አስተማማኝ። በቃሉ ነግሮኝ ወደ እኔ ጩ ብሎ፣ መልስ እንዲሰጠኝ በራሱ ምሎ፣ እኔም በፊቱ ተንበረከኩኝ። ታላቅና ኃይለኛ ነገር አየሁኝ። በሬን ዘግቼ በስውር ለምኜው፣ በግልጽ ከፍሎኝ ጌታን ታምኜ። በቃሉ ነግሮኝ ወደ እኔ ጩ ብሎ፣ መልስ እንዲሰጠኝ በራሱ ምሎ፣ እኔም በፊቱ ተንበረከኩኝ። ታላቅና ኃይለኛ ነገር አየሁኝ። በሬን ዘግቼ በስውር ለምኜው፣ በግልጽ ከፍሎኝ ጌታን ታምኜ። ስጸልይ ነፍሴ ይነቃቃል፣ ስጸልይ እንባዬም ይደርቃል። ስጸልይ ሁሌ በረታለው፣ ስጸልይ ኃይልን አገኛለሁ። ስጸልይ ቋጠሮ ይፈታል፣ ስጸልይ መዝጊያው ይከፈታል። ስጸልይ ሁሌ እጽናናለው፣ ስጸልይ እረፍት አገኛለሁ። ስጸልይ ዲያብሎስ ይወድቃል፣ ስጸልይ ስፍራውን ይለቃል። ስጸልይ ድልን አገኛለሁ፣ ስጸልይ ሐሴት አደርጋለሁ። ስጸልይ ቃሉን እረዳለሁ፣ ስጸልይ አስተውለዋለሁ። ስጸልይ እምነት እሞላለሁ፣ ስጸልይ ሁሌ እደሰታለሁ።
በኤፌሶን ምዕራፍ 3 ቁጥር 14 ላይ እንደዚህ የሚል ቃል አለ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል። አሁንም ደግመን ደጋግመን በጸሎት የሚገኘውን እፎይታ ልናሳስባችሁ እንወዳለን። ጌታችን ኢየሱስ በምድር እያለ አዘወትሮ ያደረገውና ለእኛም ምሳሌ ሆኖ በተግባር ያሳየን ትልቁ ነገር የጸሎት ሕይወቱ ነው። ለጸሎት ብቻውን ወደ ተራራ ይወጣ ነበር። አዘወትሮ የአባቱን ፈቃድ ለማወቅ በጸሎት ይገናኝ ነበር። እንግዲህ ሁሉን ለሚችልና የጌቶች ጌታ ለሆነው ኢየሱስ በዚህ ምድር ሳለ ጸሎት ይህን ያህል አስፈላጊ ከሆነ እኛማ ከዛ የበለጠ ምን ያህል ያስፈልገን ይሆን? ስለዚህ ያለ እኔ ምንም ልታደርጉ አትችሉምና ብሎ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንደተናገረን በፊቱ በጸሎት ሁል ጊዜ ራሳችንን በማቅረብ ፊቱን በመፈለግ በተከበብንበት ማንኛውም ተግዳሮቶቻችን ነፃ እንወጣለንና አሁንም አባትነት ሁሉ ከሚሰየምበት ከአብ ፊት በጸሎት ለመትጋት እንድትነሳሱ እናበረታታችኋለን። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ።
አባትነት ሁሉ ከሚሰየምበት ዙፋን ካለበት እንበረከካለሁ። ጉልበቴ ይታጠፋል፣ ሸክሜ ይራገፋል። እንበረከካለሁ፣ ጉልበቴ ይታጠፋል፣ ሸክሜ ይራገፋል። አባትነት ሁሉ ከሚሰየምበት ዙፋን ካለበት እንበረከካለሁ። ጉልበቴ ይታጠፋል፣ ሸክሜ ይራገፋል። እንበረከካለሁ፣ ጉልበቴ ይታጠፋል፣ ሸክሜ ይራገፋል።
የሕይወቴንና የኑሮዬን ሸክም ቀኑን ሙሉ ይዤው አልመላለስም። ጠዋት ተነስቼ ስደፋ በፊቱ ሸክሜ ተራግፎልኝ እሆናለሁ ብርቱ። ያለ ምክንያት አይደለም የምንበረከከው፣ ሰምቶ የሚመልስ አምላክ ስላለኝ ነው። ያለ ምክንያት አይደለም የምንበረከከው፣ ሰምቶ የሚመልስ አምላክ ስላለኝ ነው።
አባትነት ሁሉ ከሚሰየምበት ዙፋን ካለበት እንበረከካለሁ። ጉልበቴ ይታጠፋል፣ ሸክሜ ይራገፋል። እንበረከካለሁ፣ ጉልበቴ ይታጠፋል፣ ሸክሜ ይራገፋል። አባትነት ሁሉ ከሚሰየምበት ዙፋን ካለበት እንበረከካለሁ። ጉልበቴ ይታጠፋል፣ ሸክሜ ይራገፋል። እንበረከካለሁ፣ ጉልበቴ ይታጠፋል፣ ሸክሜ ይራገፋል።
ያለኝን የልቤን ለማውራት በፊቱ ከእግሩ በታች ስሆን ይራገፋል በእኔ ያለው ሸክም፣ በፊቱ ወድቄ ያለ መልስ አልሄድም።
አባትነት ሁሉ ከሚሰየምበት፣ ዙፋን ካለበት እንበረከካለሁ። ጉልበቴ ይታጠፋል፣ ሸክሜ ይራገፋል። እንበረከካለሁ፣ ጉልበቴ ይታጠፋል፣ ሸክሜ ይራገፋል። አባትነት ሁሉ ከሚሰየምበት፣ ዙፋን ካለበት እንበረከካለሁ። ጉልበቴ ይታጠፋል፣ ሸክሜ ይራገፋል። እንበረከካለሁ፣ ጉልበቴ ይታጠፋል፣ ሸክሜ ይራገፋል።
አባቴ ነውና ይሰማኛል ብዬ ልጠይቅ ልረዳ ያለኝን ከልቤ፣ ፊቱ ስንበረከክ ደስታን እሞላለሁ። ለጠየቅኩት ሁሉ መልስን አገኛለሁ። እንዲሁ አይደለም በፊቱ መውደቄ፣ ማንነቱን በደንብ ገብቶኝ ነው አውቄ። እንዲሁ አይደለም በፊቱ መውደቄ፣ ማንነቱን በደንብ ገብቶኝ ነው አውቄ።
አባትነት ሁሉ ከሚሰየምበት፣ ዙፋን ካለበት እንበረከካለሁ። ጉልበቴ ይታጠፋል፣ ሸክሜ ይራገፋል። እንበረከካለሁ፣ ጉልበቴ ይታጠፋል፣ ሸክሜ ይራገፋል። አባትነት ሁሉ ከሚሰየምበት፣ ዙፋን ካለበት እንበረከካለሁ። ጉልበቴ ይታጠፋል፣ ሸክሜ ይራገፋል። እንበረከካለሁ፣ ጉልበቴ ይታጠፋል፣ ሸክሜ ይራገፋል። ተነስ የኔ ጌታ፣ ስራ እንደ ቀድሞ፣ ይብቃ ድካሜ፣ ይወገድ ፈጽሞ። ከከበበኝ ነገር መፍትሄ እንድትሆን ወደ አንተ ጠራለሁ። ኢየሱስ የምትሰማኝ፣ ልጥራ በማለዳ፣ ልጥራ በጠዋቱ፣ ልጥራ በማለዳ፣ ልጥራ በጠዋቱ፣ ዛሬ የምታድሰኝ ኢየሱስ የናዝሬቱ፣ ኢየሱስ የጥንቱ። ልጥራ በማለዳ፣ ልጥራ በጠዋቱ፣ ልጥራ በማለዳ፣ ልጥራ በጠዋቱ፣ ዛሬ የምታድሰኝ ኢየሱስ የናዝሬቱ፣ ኢየሱስ የጥንቱ።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። መቼስ ዛሬ የጸሎትን ርዕሰ ጉዳይ አንስተን በጸሎት ልናቀርብ ከሚገባን ርዕሶች አንዱና ዋናው ስለ አገርና ስለ ምድራችን መሆን እንዳለበት ሁላችንም እንስማማለን። አስቀድመን በነገርናችሁ የ11ኛው ሰዓት የጸሎት ጥሪ ዝማሬ ሲዲ ህትመታችን ላይ ስለ ምድራችን እንድንጸልይ የሚያነሳሳን ዝማሬ አንዱ ነበር። ጥቂት የማይባሉ ሰዎች እንደተቃወሙት እናስታውሳለን። እነዚህ ሰዎች ተቃውሟቸው በዝማሬው ላይ መሰላቸው እንጂ ቃሉን ነበረ የተቃወሙት። ዝማሬውን መንፈስ ቅዱስ ሲሰጠን መነሻ ያደረግንበት ቃል የሚገኘው በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ያለው ቃል ነው። ቃሉ እንደዚህ ነው የሚለው፣ እንግዲህ ከሁሉ አስቀድሞ ልመናና ጸሎት፣ ምልጃና ምስጋና ለሰዎች ሁሉ፣ ለነገስታትና ለባለስልጣናት ሁሉ እንዲደረግ አሳስባለሁ ይላል። እንግዲህ እኛ በቀጥታ ቃሉን ነበር በዝማሬ ያቀረብነው። ነገር ግን ዛሬም ድረስ ብዙ ሰዎች ለመንግስት ባለስልጣናት መጸለይ ያለበት አይመስላቸውም። ይህ ትልቅ ስህተት ነው። እንደውም የእኛ ድርሻ በጸሎት ለእግዚአብሔር ነገሮችን ማሳወቅ ተቀዳሚው ተግባራችን ሊሆን ይገባል። በዚህ በሚቀጥለው ዝማሬ ውስጥ ብዙ ነገሮችን እያነሳ ስለ አገር፣ ስለ ምድር ይጸለያል። በይበልጥ በአንደኛው ቁጥር ላይ ምን ይላል? ስለ ሀገሬ ያለውን ነገር፣ ሸክሟን፣ የምታሳልፈውን ነገር ያንን ከማውራት ይልቅ በፊቱ በእግዚአብሔር ፊት ብወድቅ ይሻላል። ስለ ችግሯ ከማወራ፣ ስለ ችግሯ ከምሳለቅ፣ እንትን እንደዚህ ሆነ በዚያ እንዲህ ሆነ ከምል በእግዚአብሔር ፊት ብወድቅ ይሻላል እያለ የሚማጸን ዝማሬ ነው። ስለዚህ ዝማሬው የኔን ነገር ትቼ እስካሁን ድረስ ስለ ራሳችን ስለ ብዙ ጉዳዮቻችን በተጸለዩ ጸሎቶች ጸልየናል። አሁን ደግሞ እግዚአብሔር ነገሮቻችንን ሁሉ ትተን ምድራችንን እንዲያስብ፣ ሕዝባችንን እንዲያስብ በዚህ በእግዚአብሔር ፊት እንድንቀርብ እናበረታታችኋለን።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
የአገሬ መፍትሄዋ የእንቆቅልሿ መፍቻዋ ቁልፉ ያለው ሰው ጋር አይደል? ታዲያ ማንም አይታለል። ስለ እልቂቷ ወሬን ትቼ ስንበረከክ ተደፍቼ ይሰማኛል አምነዋለው፣ ከዚህም በፊት አይቻለው። ሁሉም ነገር ያበጀዋል፣
ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
በችግሯ ከምሳለቅ ይልቅ እኔ ፊቱ ልውደቅ፣ ባልለምነው ባልጠይቀው ዕዳው በኔ ጫና ላይ ነው። መፍትሄ ላይሆን ወሬን ትቼ ብንበረከክ ፊቱን ሽቼ ሰሚ አምላክ እያመንኩኝ ለምን መፍትሄ አጣለሁኝ? ትልቅም ለውጥ አመጣለሁ፣ ለምድሬ ፈውስ እሆናለሁ። እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ብለምነው ስለ አገሬ ሸክም ቢኖረኝ ለምድሬ ያለባትን ችግር ሁሉ ይዤ ብቀርብ ከመስቀሉ ጌታዬ እኮ ያደምጠኛል፣ እንዳሳቡ ይመልሳል። ሳልታክት ፊቱ ቀርባለሁ፣ ቃሉም ይላል ጸልያለሁ። ሸክሟን ሳሳየው የምድሬን ይፈውሳታል አገሬን። እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬን ስለ አገሬ ስለ ምድሬ የራሴን የጸሎት ርዕስ ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች።
ኢትዮጵያን ጎብኛት ተመልከታት፣ በቃል ኪዳን አስባት። ኢትዮጵያን ጎብኛት ተመልከታት፣ በቃል ኪዳን አስባት። ኢትዮጵያን ጎብኛት ተመልከታት።
የዘላለም አምላክ ሁሉን የምትችል እግዚአብሔር እናመሰግናለን። ስለዚህ የጸሎት ጊዜ በፊትህ ቀርበናል። ምድራችንን ሕዝባችንን ይዘን ጌታ ሆይ በጌታ በኢየሱስ ስም ሕዝባችንን ልቡን ወደ አንተ ስለምታቀና፣ መንግስታችንን በመንፈስህ በመልካምነትህ ስለምትረዳ፣ እግዚአብሔር ሆይ የሚመሩበት ማስተዋል፣ ጥበብ፣ እውቀት ስለሚበዛ እንድንጸልይ ስላዘዝከን ጌታ ሆይ አንተ በምትፈልገው በራስህ መንገድ መሪዎችን እንድትረዳ፣ ገዢዎችን፣ ባለስልጣናትን እንድታግዝ፣ ምድሪቱን እንድትደግፍ ጌታ ሆይ ከስህተት እንድትመልሰን፣ ክፉ ከሚያደባብንና በራሱ መንገድ ሊያስተን ከመጣበት ወጥመድ እንድታስመልጠን እግዚአብሔር ሆይ ይህች ምድር ለበረከት እንድታደርግ እግዚአብሔር ሆይ ወዳየህላት እንድታደርስ መልካም እጅህ በምድሪቱ ላይ እንዲዘረጋ የክፉ ፈቃድ እንዳይሆን የአንተ ዓላማ ምድሪቱን እንዲባርክ በጌታ በኢየሱስ ስም እንለምናለን። በፊትህ ጌታ ሆይ እንድንጸልይ አዘህናል። እንጸልያለን። ምድሪቱን በበረከት አስብ፣ መሪዎችን በእውቀት ሙላ፣ ህዝባችንን በማስተዋል ሙላ፣ ሁላችንን በአንተ ፍርሃት ሙላን። እግዚአብሔር ሆይ ከክፉ ሐሳብና ፈቃድ ሁሉ ጠብቀን፣ የክፉን ሐሳብ እንዳንፈጽም ለአንተ ቃል እንድንታዘዝ፣ ቃል ለነገረን ላዘዘን እንድንታዘዝ፣ ጸላዮች እንድታረገን፣ ከወሬ እንድታስጥለን ጌታ ሆይ ከክፉ ሐሳብ እንድታስጥለን፣ በመልካም መንፈስ እንድትሞላን፣ ህዝባችንን ምድራችንን ያለውን ሁኔታ ሁሉ ለስልጣንህና ለችሎታ ኃይል አሳልፈን ሰጠን በጌታ በክርስቶስ ኢየሱስ።
እንግዲህ ውድ የዝግጅታችን ተከታታዮች እግዚአብሔር ዛሬ በነበረን ጊዜ በብዙ እንደሚባርካችሁ፣ እንደሚያጽናናችሁ፣ እንደሚያነቃችሁም ደግሞ ተስፋ እናደርጋለን። በእውነት ከማውራት ይልቅ በእግዚአብሔር ፊት ነገራችንን የማፍሰስን ጸጋ እግዚአብሔር ዛሬ በዘመርናቸው ዝማሬዎች በነበረው የጸሎት ጊዜ ሁሉ ጌታ እንደሚያደርግ ተስፋ እናደርጋለን። በግል፣ በቤተሰብ፣ በቤተ ክርስቲያን ያለንን የጸሎትን ሕይወታችንን እንደገና እንድናነሳሳ እግዚአብሔር ይፈልጋል። ይልቁንስ ጊዜው ሲቀርብ የመጨረሻው ዘመን ላይ ስለሆነን ያለነው አብልጠን በጸሎት በእግዚአብሔር ፊት እንድንተጋ እግዚአብሔር ይፈልጋልና ይህንን እንድናደርግ እግዚአብሔር ዛሬ ይህንን መልእክት ወደ እኛም ወደ እናንተም አስተላልፏል። እግዚአብሔርን ስለዚህ እናመሰግነዋለን። እግዚአብሔር ቢፈቅድና ብንኖር በሚቀጥለው ሳምንት በሌላው ደግሞ የዝማሬ ዝግጅታችንና የጸሎት መሰናዷችን እንገናኛለን። እነዚህን ዛሬ ያስተላለፍንላችሁን የጸሎት ዝማሬዎችን እያደመጣችሁ በግላችሁ እንደገና በጌታ ፊት የጸሎት ሕይወታችሁን እንደገና እንድታበረታቱት ዛሬ በጌታ ፍቅር እናሳስባችኋለን። መልካም ሳምንት ይሁንላችሁ። በደህና ቆዩን።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና